ኢና ሊላሂ ወኢና ኢለይሂ ራጂዑን። እቺ እህታችን በዚህ ልክ ተገድላለች። እስካሁንም ድረስ ደግሞ አልተቀበረችም። ሬሷ በፖሊስ እጅ ነው የሚገኘው። ከዛም በፊት አድኑኝ እያለች ስትጣራ ነበረ። ኢማን ታውቋታላችሁ፣ በዚህ በምስል ላይ የምትመለከቷት። ነገር ግን አላህ ላለውም በጨቅላ እድሜዋ ወደ አኬራ ሄዳለች፣ አላህ ጋር ተገናኝታለች ማለት ነው። ነገር ግን አሁን ደግሞ አባቷ ሞቷል። ሱብሃነላህ። ላይ ምሬ ነው።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያ እንደተመለከታችሁት በጣም በሚያሳዝን ቪዲዮ ተመልሻለሁ። በጣም ልብ በሚነካ ማለት ነው። ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ ኢንሻአላህ። እንዲሁም ደግሞ አዳዲስ ቪዲዮ ይኖራችኋል። ሰሞኑን ሰርግ ላይ ነበርኩ፣ ጓደኛዬን ድሬ ያለው አንተ መቼ ነው የምታገባው? አንተ ምንድን ነው? አንተ እንዲህ ነው እንዲህ ነው። አላህ ያለ ቀን አገባለሁ ኢንሻአላህ። ዱአ አድርጉልኝ እኔም የኔም ወግ እንዲደርስ ማለት ነው። ከዚህም በላይ ሁላችንም ልንጠነቀቅ የሚገባ ቪዲዮ ይዤላችሁ የቀረብኩት በዋናነት ማለት ነው። ቪዲዮ ከመቼም በላይ share አድርጉት። ምክንያቱም ኢና ሊላሂ ወኢና ኢለይሂ ራጂዑን። በዋናነት በሁለት መረጃ ነው የተመለስኩት ኢንሻአላህ። በመጀመሪያ ሳኡዲ ላይ የተለያዩ ሀገር ላይ ያላችሁ እህቶቻችን እንግዲህ በአሰሪዎች ብዙ ግፍ እየደረሰባቸው ነው ያለው። ያንን ልንቃወም ይገባል። በዛ መልኩ በአሰቃቂ ሁኔታ ሞታለች። እህትህ ልንጠይቅ ይገባል እህታችን። ሱብሃነላህ። ይህን ቪዲዮ share share አድርጉት። በመቀጠል ደግሞ ነኢማን ሁላችሁም ታውቋታላችሁ። ከዚህም በፊት እንግዲህ እኔ ቻናል ላይ ብዙ ጊዜ አቅርቢያት ነበረ። በምን ምክንያት እንደተዋወቅንም ነግራችሁ ነበረ። ሱብሃነላህ፣ በካንሰር በሽታ እንግዲህ ወደማይቀረው አኬራ ሂዳ ነበረ። እሷም ተከትሎ አባቷ ደግሞ በዚህ ልክ በቅርብ አሁን ሳምንት 15 ባልሞላበት ውስጥ ማለት ነው አባቷም ሞቷል ማለት ነው። በጣም ነው ልብ የሚነካው። ምን እንደምል አላውቅም። በጣም ነው ያዘንኩት። ወረበል ካዕባ ስለ ኔማ ብነግራችሁ አልጠግብም፣ ነግራችሁም አልጨርስም። ከዚህም በፊት ዩቲዩብ ላይ ለቅቄው ነበረ። ዱዓ እንድታደርጉላቸው ጭምር ነው እንግዲህ ቪዲዮ ይዤላችሁ የቀረብኩት ማለት ነው። ኢንሻአላህ ወደ ቪዲዮ አለፍኩላችሁ። መሰላችሁ ይህም መረጃ ያጋራን ሀሩን ሚዲያ ነው። ድረሱልኝ እያለች ተገድላ ተገኘች። ሱብሃነላህ። ሳሊያት አወል የተባለች ኢትዮጵያን በዩናይትድ አረብ ኤሚሬትስ ተገድላ መገኘቷ ተሰምቷል። በተባበሩት አረብ ኤሚሬትስ ከዱባይ ጥቂት ወጣ ብሎ በሚገኝ ራሰል ከይማ በሚባል ቦታ በቤት ሰራተኝነት ተቀጥራ እየሰራች የነበረችው ሳሊያት አወል የተባለች ኢትዮጵያውያን ከአንድ ሳምንት በፊት ተገድላ መገኘቷ ቤተሰቦቿ ለሀሩን ሚዲያ ገልጸዋል። ሳሊያ ከመገደሏ አንድ ሳምንት በፊት ለአጎቷ በኢሞ በላከችው የድምፅ መልእክት እባካችሁ ድረሱልኝ አሰሪዎቼ ሊገሉኝ ነው ብላ ነበር የተባለ ሲሆን ከዛ በኋላ በሳምንት የሞቷን መርዶ ሰማን። ከዚህ በፊት በተደጋጋሚ ይዝቱባት ነበር። በዚህ ምክንያት ከምትሰራበት ቤት ለማስወጣት የተለያዩ መንገዶችን እየሞከርን ነበር። ተቀደም ልጃችንን ቀሙን ብለዋል ቤተሰቦቿ። በዱባይ የሚገኘው ኢትዮጵያዊ ኤምባሲ ጉዳዩን ልጅቷ ከሞተችበት ሰዓት ጀምሮ መረጃ ደርሶኝ ክትትል እያደረግኩ ነው ያለ ሲሆን ነገር ግን ይህ ነው የሚባል ተጨባጭ መፍትሄ አልተሰጠንም ሲሉ ቤተሰቦቿ ለሀሩን ሚዲያ ተናግረዋል። እስካሁን የልጃችንን አስክሬን በሀገሪቱ ፖሊስ እጅ ላይ ይገኛል። ቢያንስ አስክሬኗን እንኳን ይሰጠን፣ ፍትህ እንፈልጋለን ሲሉ ተናግረዋል። በጉዳዩ ዙሪያ ሀሩን ሚዲያ የሳሊያትን ቤተሰቦች እና የሚመለከታቸውን አካላት አናግሮ ተጨማሪ ወደ እናንተ ያደርሳል። ሱብሃነላህ ሱብሃነላህ ሱብሃነላህ፣ በጣም ልብ ይነካል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ መልኩ በግፍ ተገድላ እንግዲህ ከመገደሌ በፊት ድረሱልኝ ስትል ነበረ ከአንድ ሳምንት በፊት በኢሞ ላጎቷ እንደላከችው። ከዛም በኋላ ግን ከሳምንት በኋላ ተገድላ ተገኝታለች። እያወቀችው ብዙ ነገር እንደሚደርስባት ሱብሃነላህ በአሰሪዎቿ ጭምር ነው እንግዲህ ይሄ ነገር የተፈጸመው ማለት ነው። በግፍ እየተሰቃዩ አሁን ድረስ ያሉ ሰዎች እህቶች፣ ወንድሞች ይኖራሉ። በተለይ በጠለብ በተለያዩ ምክንያት የሄዱ ሰዎች እንዲሁም ደግሞ ይህ ሙዛቸውን እየተከለከሉ፣ እንዲሁም ደግሞ መውጣት የማይችሉበት፣ ስልክ የማይሰጡበት፣ የተለያየ ብዙ ጭቆና እየደረሰባቸው ቤተሰቦቻቸው ጋር እንኳን መደወል የማይችሉ ብዙ እህቶች ይኖራሉ። ነገር ግን እቺ እህታችን በዚህ ልክ ተገድላለች። እስካሁንም ድረስ ደግሞ አልተቀበረችም። ሬሷ በፖሊስ እጅ ነው የሚገኘው። ይህ ልብ አይሰብርም? በጣም ልብ አይነካም? ሱብሃነላህ። ለቤተሰቦቼ ያሳልፋለሁ ብላ፣ ለራሴ እለወጣለሁ ብላ ከሀገር ወጥታ እንግዲህ በዱባይ እንዲሁም እህታችን ቤተሰቦቿ ፍትህ እየጠየቁ ነው የሚገኙት። እኛም ደግሞ ፍትህ ልንጠይቅላት ይገባል ማለት ነው። ኢንሻአላህ የዱባይ ኤምባሲ ይህን ነገር በአስቸኳይ ሊፈታ እንደሚገባ ነው እንግዲህ የሚሰማኝ ማለት ነው። ምክንያቱም ቤተሰቦቿ በግፍ ነው የተገደለችው። ከዛም በፊት አድኑኝ እያለች ስትጣራ ነበረ። እንዲሁም ደግሞ አጎቶቿም ጭምር ከአሰሪዋ ቤት ለማውጣት እየሞከሩ ነበረ። ነገር ግን አልተሳካላቸው ማለት ነው። ይህን ያክል ጭቆና ተደርሶባት፣ ይህን ያክል በጣም እንግዲህ አጣብቂኝ ሁኔታ ውስጥ እንደነበረች ያመላክታል ማለት ነው። ቢያንስ ሬሷ እንኳን ወደ ሀገር ገብቶ ወግ እኮ አለው። ወላሂ ሬሳ እኮ ቤተሰብ እኮ ልጁን መቅበር እኮ ወግ አለው። እንጃ ምን እንደምል አላውቅም፣ ቃላቶችም የሉኝም። በጣም ነው ልብ የሚነካው። እየተሰቃዩ ያሉ እህቶች ወንድሞች ይኖራሉ። ስለዚህ ከእህቶቻችን ጎን ልንቆም ይገባል። ከሟች ቤተሰብም ጎን ልንቆም ይገባል። አላህ የርሐማት፣ አላህ የጀነተል ፍርዶስ ያደርጋት። ለቤተሰቦቹም በዚሁ አጋጣሚ ትልቅ መጽናናትን እመኛለሁ። በመቀጠል የምንመለከተው ስለ እንግዲህ ነኢማ ነው። ነኢማን ታውቋታላችሁ። በዚህ በምስል ላይ የምትመለከቷት በጣም በቅርብ ጊዜ ነበረ ያወኳት ማለት ነው። አባቴን ሳስታምም ነው እንደነገርኳችሁ ከዚህም በፊት ያወኳት። በጣም ነው ልብ የሚነካው። የጭንቅላት እጢ ነበረ ያመማት እና ማለት ነው። ኦፕራሲዮን የተወሰነ ናሙና ተደርጎላት ወስደውላት፣ ነገር ግን ወደ ካንሰር እንደተቀየረ ተነግሮ የተለያዩ ሕክምና ሲደረግላት ነበረ። እንደ ጨረርም ከዛም አልፎ እንዲሁም ደግሞ የኬሞቴራፒ ምናምን የሚባል የተለያዩ ሕክምናዎችን ስትከታተል ጅማ ድረስ፣ ጥቁር አንበሳ ድረስ ብዙ ስትሰቃይ ብዙ ባህል ሕክምና የሞከረች እህታችን ነበረች። ነገር ግን አላህ አላለውም። በጨቅላ እድሜዋ ወደ አኬራ ሄዳለች። አላህ ጋር ተገናኝታለች ማለት ነው። ሱብሃነላህ፣ አላህ ይርሐማት። ገና በለጋ እድሜዋ ሮጣ ሳትጠግብ ብታዩት ሁሉም ዶክተሮች ሁሉ ሲያዝኑላት የነበረች እህታችን ናት ማለት ነው። አይቷት የማያዝንላት የለም። በጣም ልብ የምትነካ ልጅ ነበረች። ሱብሃነላህ። ነገር ግን አልሆነም፣ ወደ አኬራ ሄዳለች። እሱም አልፎ ከሞተች ቅርብ ጊዜ ነው የሆነው። ረመዳን አካባቢ ነበረ ተደውሎ የተነገረኝ ማለት ነው። ነገር ግን አሁን ደግሞ አባቷ ሞቷል። ሱብሃነላህ። አንዲት እህት ብቻ ናት ያለቻት፣ ፈቲያ ትባላለች። እናቷና እሷ ብቻ ናት ያሉት። ብዙ ውጣ ወረድ አይተው ሲያሳክሟት ነበረ። ነገር ግን የልጃቸውን ማጣት ሲያንስ በድጋሚ ፈቲያ አባቷን አጣች። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው ልብ የሚነካው ስትነግረኝ፣ ስታውቁት ደግሞ ይበልጥ አይምሯችሁ ይረብሻል፣ ይበልጥ ትረበሻላችሁ፣ ይበልጥ ታዝናላችሁ። እና በዙ አጋጣሚ አባቷ ሞቷል ማለት ነው። አባቷና ልጇ ተገናኝተዋል። አላህ በጀነት ያበስራቸው፣ አላህ ጀነት ውስጥ ያስደስታቸው፣ ያገናኛቸው። ሁላችንም ሞት ማለት መለያየት አይደለም። ተመልከቱ፣ ቀድማ ልጅቷ ሞተች፣ ነገር ግን አባቷ ተከተላት። አባትና ልጅ ይገናኛሉ። ሱብሃነላህ። እና ዱዓ አድርጉልኝ በዚሁ አጋጣሚ አላህ በጀነተል ፊርዶስ እንዲያጎናጽፋቸው፣ የነቢዩ ጎረቤት እንዲያደርጋቸውም ጭምር ማለት ነው። ምን እንደምል አላውቅም። አባት ብዙ ተሰቃይቷል። ብዙ እንግዲህ መስዋዕትነት ከፍሏል። ልጁን ለማስታመም አዲስ አበባ ድረስ ብዙ ተንገላቷል። ብዙ ወጪ አውጥቷል። ብዙ ያልጣረው ነገር የለም። ነገር ግን እሱም ተከትሏት ሄደ። ይህ ህይወት ነው። ሁላችንም የአላህ ነን፣ ወደ አላህ ተመላሽ ነን። ስለዚህ ምንም የምለው ነገር የለም። ስደተኛዋም እህታችን እንዲሁም ደግሞ ለነኢማም እንዲሁም ደግሞ ለአባቷ ጭምር ዱዓ አድርጉልኝ። አላህ በጀነት ያበስራቸው ያስደስታቸው ኢንሻአላህ። እኛም ደግሞ እንግዲህ ሁላችንም ወደ አላህ ነን አንቀርም። እኛንም ደግሞ አላህ ከመጥፎ ዱንያ ላይ እስካለን ድረስ ከመጥፎ ነገራቶች ጠብቀን፣ እንዲሁም ደግሞ የጀነተል ፍርዶስ ያድርገን ሁላችንም ለማለት እወዳለሁ። ይህን ይመስላል የዛሬ ቪዲዮአችንን። በጣም ልቤ ስለተነካ ነው። እንዲሁም ደግሞ ዱዓ ማድረግ ማለት በጣም ትልቅ ነገር ነው። ብዙዎቻችሁ እየጠየቃችሁን ደውላችሁ አሁንም ድረስ የምታጽናኑኝ አላችሁ ማለት ነው። ኢንሻአላህ ለማንኛውም ከአላህ ኸይር ጀዛችሁን ይክፈላችሁ። ዱዓ አድርጉልኝ ለማለት እወዳለሁ። አሁንም ምን እንደምል አላውቅም። ብቻ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።